ዜና እረፍት። በኢትዮጵያ የፖለቲካና የፍልስፍና ትምህርት ሰፊ አበርክቶ የነበራቸው ፕሮፌሰር እንድሪያስ እሸቴ ከዚህ ዓለም ድካም አርፈዋል። ፕሮፌሰሩ በፍልስፍና እውቀታቸው አንቱ የተባሉ ነበሩ። አዝመራው ሞሴ የፕሮፌሰር እንድሪያስ እሸቴን የሕይወት ታሪክ በትንሹ እንደሚከተለው ያቀርበዋል።
በኢትዮጵያ የተማሪዎች እንቅስቃሴ ወቅት ስማቸው አብዝቶ ይነሳል። በቀድሞው ቀዳማዊ ኃይለሥላሴ ኮሌጅም የፍልስፍና መምህር በነበሩበት ወቅት ለየዛኔው ወጣት የአስተሳሰብ መሪም እንደነበሩ ይገለጻል። እኒህ ሰው ፕሮፌሰር አንድሪያስ እሸቴ ናቸው። ሁልጊዜ አዲስ እውቀት የሚያፈልቁ፣ በፍልስፍና እውቀታቸው ልክ አይደሉም ሊባሉ የማይችሉም ስለመሆኑ መስካሪዎቻቸው ይበዛሉ። ፕሮፌሰር አንድሪያስ እሸቴ በዘርፉም በዓለም ላይ አንቱ የተባሉ ስለመሆኑም ይነሳል። የበዛው እድገታቸው 4 ኪሎ አካባቢ ሲሆን አሳዳጊያቸው አጎታቸውና የፓንክረስት ቤተሰቦች እንደሆኑም በአንድ ወቅት በራሳቸው አንደበት ተገልጿል።
አጎቴ ጀማነህ አላብሰው፣ ከዛ ደግሞ ምንም እነሱ ጋር ባልኖርም የፓንክረስት ቤተሰብ ጋር ከልጅነት ጀምሮ ገና ልጆች ሳይኖራቸው ብዙ ጊዜ እነሱ ጋር የማጠፋ ስለነበር እነሱንም እንደ ወላጅ ነው የማያቸው።
የሁለተኛ ደረጃ ትምህርታቸውን በዳግማዊ ምኒልክ ትምህርት ቤት ያጋመሱት ፕሮፌሰር አንድሪያስ ከዛም ወደ አሜሪካ በማቅናት ከተለያዩ ዩኒቨርሲቲዎች ዳጎስ ያለ የፍልስፍና እውቀት ይዘው ተመልሰዋል። በ1980ዎቹ ከአሜሪካ እንደተመለሱም በሕገ መንግሥት አርቃቂነት እንዲሁም ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው በመንግስት ቤት አገልግለዋል። ፕሮፌሰር እንድሪያስ በአዲስ አበባ ዩኒቨርሲቲም ለ9 ዓመታት በፕሬዝዳንትነት ያገለገሉ ሲሆን ዩኒቨርሲቲው እንዲስፋፋ የተጫወቱት ሚናም እስካሁን ያስመሰግናቸዋል። ፕሮፌሰር እንድሪያስ እሸቴ በተለያዩ ወቅቶች ከኢትዮጵያ የተዘረፉ ሃይማኖታዊና ባህላዊ ቅርሶችም እንዲመለሱ አበርክቷቸው ከፍ ያለ ስለመሆኑም ይገለጻል። እኒህ የፍልስፍና እውቀት አባት የሆኑት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም ድካም